ስሜ ሀና ዮሐንስ ይባላል። ወደ ኪነ ጥበቡ የገባሁት high school ተማሪ እያለሁኝ ነው። የምማረው መነን ነበረ። የቤተሰብ መምሪያ የቲያትር ኮርስ የሚሰጠው አጋጣሚ ያገኘሁና እዛ የተወሰነ የቲያትር ኮርስ ወሰድኩኝ። ከዛም የመመረቂያ ስራችንን ሰራን። መነን ውስጥ ዲምፕል የቲያትር ክበብ የሚባል ነበረ። እዛ ውስጥ ነው እንግዲህ ኪነ ጥበብን የጀመርኩት ማለት ነው። ልጅነት ደስ የሚል ነገር ነው። ቆም ብለህ ስታስብ እኔ ልጅነቴ ደስ በሚል ጊዜ ነው ያሳለፍኩት። እዚህ ደርሳለሁ መቼም ዛሬ ላለሁበት እንትን ማንነት ትላንት የማስበው ነገር ነው አስተዋጽኦ ሊያደርግልኝ የሚችለው። አስብ ነበረ፣ እዚህ ሙያ ውስጥ መቀላቀል እፈልግ ነበረ። ፍላጎት ከጥረት ጋር ሲጨመር ያው ስኬት ይሆናልና ሆነልኝ። ይሄ ነገር ዝም ብሎ ዛሬ መጥቶ አይደለም። ለፍቻለሁ፣ ብዙ መስዋዕትነትም ከፍያለሁ። እንደ ቀልድ አይደለም። ከልጅነት ጀምሮ ያሰብኩት ነገር ነው። እግዚአብሔርም ለእኔ አዳልቷል፣ ፈጥኖልኛል። እውነት እና ልጅነቴ ጋር የነበረው ምኞቴ ነው ዛሬ የደረስኩበት። አንድ ሁለት commercial ማስታወቂያዎች ከሰራ በኋላ አፍሪካና ዘውግ እንዳጋጣሚ ሄድኩና መስራት እንደምፈልግ ነገርኳቸው። በጥሩ ሁኔታ ነው የተቀበሉኝ። እዛ የተወሰኑ ስራዎችን ሰራ። የመጀመሪያ ስራዬና ከህዝብ ጋር ያስተዋወቀኝ ግማሿ ጨረቃ ነች። ከዛ ቀጠልኩኝ ከአፍሪካና ዘውገ ከእነሱ ጋር ሆኜ ብዙ ስራዎችን ሰርቻለሁ። ይበልጥ ከህዝቡ ጋር እየተገናኘ መጣ።
ከማግባትሽ በፊት እጮኛ ማለት የከንፈር ወዳጅ ነበረሽ?
አይ በፍጹም።
እና ታዲያ እንዴት ህግሽን አጣሽ?
እኔ ምን አውቄ።
በጣም ብዙ ክልሎች ዞሬ ቲያትር ሰርቻለሁ። እንደ አጋጣሚ ሆኖ ግን ያ ቲያትር አዲስ አበባ አልወጣም። Stage የቲያትር ቤትን stage ሳላገኝ ብዙ የቲቪ ስራዎችን ሰራ። ከዛ በኋላ ነው ከ2 አመት በፊት ሀገር ፍቅር አንድ ረመጥ የሚል ቲያትር እንደ እድል ሆኖ አገኘውና ጥሩ በቃ still እየታየ ነው ያለው። የመጀመሪያ stage ስራ የሱ ነው። የሚገርመው ነገር ሁለት ፊልም ሰርቼ የመጀመሪያ ፊልም ሰርቼ ሲኒማ ቤት ሳይገባ ቀርቶ በጣም ተናድጄ ነበረ። ከዛ በኋላ ሲኒማ ቤት የገባልኝ እንደ እድል ኮሞሮስ የሚባል የመጀመሪያ ስራዬ ነው። ከኮሞሮስ በኋላ አልወድሽም፣ ከዛ በኋላም የተወሰኑ ወጥተዋል። እኔ እንጃ ከወር ከ2 ወር በኋላ አንድ ሁለት ፊልሞች ይመረቃሉ ብዬ አስባለሁ። እንግዲህ በዚህ አመት በሲኒማ ቤት እንገኛለን ብዬ አስባለሁ። እርግጥ ነው ጉልበት የሚጠይቅ ነገር የ stage ስራ ቀላል አይደለም፣ በጣም ከባድ ነው። ምንም የምትደብቀው ነገር የለህም። ሁለ ነገር audience ጋር ነው። ፊልም ስትሰራ ምናልባት የመጨረሻውን scene የመጀመሪያ ቀረጻ ሊሆን ይችላል። ምንም ታሪኩን ሳትይዘው ነው የምትሄደው። Stage ስትተውን ግን ከመጀመሪያ ጀምሮ እስከ መጨረሻ ድረስ ታሪኩ ካንተ ጋር ነው የሚሄደውና ብዙ እየተፈተንክበት ነው የምትሄደው። እና stage ላይ መፈተን ደስ ይላል። እስከነ ስህተት እስከነምን ሰውን አሸንፈ curtain call ስትወጣ የሚሰጥ ስሜት ደስ ይላል። Stage በደንብ ፈትኖኛል ብዬ አስባለሁ።
ሞገስ አልፈልጋትም በቃችኝ አለ።
እንዴት ነው የማልስቀው? ሶስን የመሰለች የማር ወለላ በእንዲህ አይነት ጅማታም አልፈልግሽም ከመባል በላይ ምን የሚያስቅ ነገር አለ? ወደ ሰው ለሰው የተቀላቀልኩት ያው ገበና ነው ያቀባበለኝ። ገበና ቁጥር 1 ላይ ሰርቼ ነበር። ሰው ለሰዎች እነ ሰሌ ሲጠሩኝ በጣም ደስ ብሎ ነበረ። ብዙ ነገር ታገኛለህ። ቲቪ ላይ መስራት ብዙ ነገር ታገኝበታለህ። የብዙ ሰው ፍቅር ታገኝበታለህ። እንደገና ሲነግሩኝ ተከታታይ ረጅም ክፍል እንደሆነ ሲነግሩኝ በጣም ደስ ብሎ ነበር የተቀላቀልኩት። ግን የሚደንቅ ነገር የተሰጠችኝ character መጀመሪያ ሶስና አልነበረችም፣ ሌላ cast ነበር የተሰጠኝ እና በደንብ አድርጌ ነው መስፍኔንም ሰሌንም በደንብ የለመንኳቸው፣ እባካችሁን ሶስናን ወድጃታለሁ እችን ካልሰራሁ ብዬ የተጫንኳቸውም ይመስለኛል። ሰሌም መስፍንም thank you፣ ያሳፈርኳቸውም አልመሰለኝም። በፍቅር ወድጃት እየሰራኋት ያለች character ነች፣ ደስ ትላለች።
ሞገስ የኔ ጌታ፣ የአንተ ስልክ ማን የሚመልስልህ?
እንተዋወቅ ይሆን?
አንተዋወቅም አቶ ሞገስ።
አሁን ለምሳሌ ስለ ሶስና ብናወራ ሶስና ጋር አለ ብዬ ማስበው ሳቋን ሳቃችን ይኖራል። አታገኙም። እኔ አሁን ሰው ለሰው ላይ ሀና የለችም። እኔ በማውራት አምናለሁ፣ እነጋገራለሁ።
ፍቅርን በመነጋገር ነው የምገልጸው። ሶስና ደግሞ ግግም ብላ በመነጋገር አይደለም እንትን የምትለው፣ የራሷን እልህ ነው የምትወጣው። እና ብዙ ነገር የለም። ያው ሳቃችን፣ ጨዋታ መውደዳችን ምናልባት ያ ያመሳሰለን ይሆናል እንጂ ብዙ ጊዜ አላገኘኋትም።
ህይወት ላይ ሞገስ ያጋጥምሽ ይሆን?
አላጋጥም። ሞገሴ እኮ ችኮ መንቻ እኮ ነው እንዴ፣ አላጋጥም እንዴ። አይ አይ፣ እኔ ቢያጋጥመኝ እንዴት አላጋጠመኝም፣ ግን አላጋጠመኝ እንደ ሞገስ አይነት ውይ አላጋጠመኝም።
እራት አዘጋጅቼ እየጠበቅኩ ሳትበላ ስትተኛ እንደው ትንሽ አታፍርም?
ከመምጣትሽ በፊት ደውለሽ አሳውቂኝ ያልኩሽ ለዚህ ነበር።
በላው። እንዴት ነው ፍቅረኛ ቤት ለመምጣት ደግሞ ደውዬ ፍቃድ የምጠይቀው?
እራት በልቼ ነው የመጣሁት። ደህና ደሪ።
ሶስና ትሙት በዛ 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 በዛ።